ሲሆን ነው ግን የምትማሪው?
እሱ ምን ያድርግ፣ እኔው ነኝ ጥፋተኛዋ። ቦርሳና ስልኬን ፊት ለፊት ማስቀመጥ አልነበረብኝ።
እንጂማ ሌባ አስገብተሽ መመገብሽን።
ሰላማችሁ እንደ ሰማይ ከዋክብት
እንደማይቆጠር የምድር አሸዋ ይመስል።
እጅጉን የበዛ ይሁን። ይህ የሜሪ feleke ቻናል ነው። ሀሳብ ይጥላል፣ ሀሳብ ያነሳል።
ሀሳብ ይጥላል፣ ሀሳብ ደግሞ ያነሳል። በዚህ ቻናል ቢያንስ ለአንድ ሰው መነሳት ወይም መበርታት የሚሆኑ ሀሳቦችን እያዋዛን በድራማ መልክ እናቀርብላችኋለን።
በዚህ ቻናል ሊተኮርበት የሚገባ የየዕለት ኑሯችን ክንውን ነው ያልነውን ሀሳብ እናነሳ። በተለያየ ጊዜ እናንተን የሚያሳትፉ ውድድሮችን በማዘጋጀት ዳጎስ ያለ ሽልማት እናዘጋጃለን።
ቤተሰባችን ሆናችሁ የሚያጀግኑንን ሀሳቦች በጋራ እንነጋገር። Subscribe ማድረግ እንዳይረሱ።
ቆይ ቆይ፣ የደወሏን ምልክት መጠንቆል እንዳይዘነጉ።
እማ ታክሲ እኮ
ውይ መጣሽ እንዴ ልጄ? ነይ ተዋወቂያት። ውባንቺ ትባላለች። ቁጭ በይ። ከክፍለ ሀገር ዕቃ ልትገዛ መጣ። መርካቶ ውስጥ ቦርሳዋን እኮ ወስዶባት ነው።
ነው እንዴ? ታዲያ ዘመድ የለሽም? መች መተሽ ነው? የት ነበር ያረፍሽው?
ያጠራቀምኳት ትንሽዬ ገንዘብ ነበረች። ቀበሌው መብራት ሲተክልልን ላቤ አይን ማረፊያ የምትሆን ትንሽዬ ቴሌቪዥን ልገዛ ነበር አመጣጤ። ተይ በፊት እኮ መጥቻ አውቃለሁ። የኔ ሀሳብ ሰው ከማስቸግር እቃውን ገዝቼ ለዘመዴ ልደውል ነበር ሀሳቤ።
እና አትደውይም ነበር ከምትለምኚ?
በምኔ ስልክ ቁጥሩ እኮ የነበረው ቦርሴ ውስጥ ነው።
እማ ግን መቼ ነው የምትማሪው? አሁን እቺ ምኗን የገጠር ሰው የሚመስለው? ታያለሽ፣ ነገ በተመሳሳይ ለቅሶ ሌላ ቦታ ሌላ ሰው ትቀፍላለች።
እውነቷን ቢሆንስ ሳላምናት ቀርቼ መንገድ ከምታድር አምኛት የትራንስፖርት ሰጥቼ ወደ ሀገሯ ብሸኛት አይቀልም? የባሰ የከፋ ነገር አለ። ሴት ናት፣ ወጣት ናት።
አንቺ ምንም ቢነግሩሽ አትሰሚም። ለማንኛውም ተጠንቀቂ፣ እቃ እንዳታነሳብሽ።
አንቺ እንደሱ አይባልም። በጥቂቶቹ ውሸት ሁሉንም መፈረጅና መዳኘት አይገባም።
አንቺ እኮ ድሮም ሰው የሚልሽን አትሰሚም። ይኸው ጤፍ መሸመቻሽንና ስልክሽን ላሰሽ። ቆይ ምን ሲሆን ነው ግን የምትማሪው?
እሱ ምን ያድርግ? እኔው ነኝ ጥፋተኛዋ። ቦርሳና ስልኬን ፊት ለፊት ማስቀመጥ አልነበረብኝ።
እንጂማ ሌባ አስገብተሽ መመገብሽን። እማ እማ ማን እንደመጣ ተመልከች።
እንዴት ዋላችሁ?
ደህና ዋልሽ?
እግዚአብሔር
ደህና ነሽ? እንዴት ነሽ?
ይመስገን።
በሰላም ገባሽ?
ይመስገን ፈጣሪ። እንዴት ነው?
ሁሉ ሰላም ቤተሰብ?
ይመስገን።
ደህና ነሽ?
እግዚአብሔር ይመስገን። ለዋሉልኝ ውለታ ፈጣሪ ብድሮትን ይክፈሎት። ለአባዬ ስነግረው እንደው ፈጣሪ ብድሮትን ይክፈሎት በያቸው ብሎ ትንሽዬ ነገር አስይዞ ነው የላከኝ።
እንደው ዝም ብለሽ አለፋሽ፣ አይገባም። በይ ተቀመጪ።
ትንሽዬ ነይማ፣ ትንሽዬ የምትልሽን የአመት የጤፍና የስንዴ ፍጆታሽን የዘጋችልሽ ነይ።
ሁሉም ውሸታም፣ ሁሉም ንጹህ አይደለም።
በመስጠት የደኸየ የለም ትል ነበር አክስቴ። በእርግጥ ያ ማለት መስጠታችንን እንደ ቂል ለሚቆጥር ሁላ ለጋስ መሆን አለብን ማለት ላይሆን ይችላል። በተረፈ በሀሳቡ ዙሪያ እናንተ ተነጋገሩበት። ሰላማችሁ እንደ ሰማይ ከዋክብት እንደማይቆጠር የምድር አሸዋ እጅጉን የበዛ ይሁን። meri feleke ነኝ። ይህ ሁል ጊዜ ሀሙስ ሀሙስ አንዳንዴም አርብ አርብ አንዳንዴም የምንዘለው በተለያዩ ሀሳቦች ዙሪያ ያጠነጠነ አጫጭር ድራማዎችን ወደ እናንተ ይዘን የምንቀርብበት የሜሪ ሀሳቦች የተሰኘው ፕሮግራማችን ነው። በተለያየ ምክንያት አንዳንድ ጊዜ ይዘለላል። ነገር ግን በተቻለን መጠን በቀጣይነት ይዘን ለመምጣት እንሞክራለን። እናንተ subscribe በማድረግ የቤተሰባችን አካል መሆን እንዳትዘነጉ። ከሐሙስ ፕሮግራማችን በተጨማሪ በብዛት የራሴን ጽሁፎች አንዳንድም ደግሞ የተለያዩ የሌላ ደራሲያንን አጫጭር ጽሁፎች የምንተርክበት ከገጽ ወደ ጆሮ የተሰኘ ፕሮግራምም አለን። ብዙ ጊዜ ሐሙስ ማክሰኞ ማክሰኞ ብዙ ጊዜ ማክሰኞ ማክሰኞ ነው የምናቀርበው። ካልሆነም በሳምንቱ የሆነኛው ቀን። እናንተ subscribe በማድረግ መወዳጀታችሁን እንዳትረሱ። ፈጣሪ እጅግ አድርጎ ያክብርልኝ እላለሁ። Subscribe ማድረግ እንዳትረሱ። የሳምንት ሰው ይበለን።